በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱ የባህሪ የሆነ አምላካችን እግዚአብሔር እውቀቱን ጥበቡን ለሊቃውንት እንደገለጸ ለእኛም ይግለጽልን። ባለፉት ጊዜያት የቤተ ክርስቲያናችንን በተለይም የክርስትናን እምነት መሰረት ያደረጉ ጉባኤያትን ስናይ ቆይተናል። ጉባኤውን እንደ ታሪክ ብቻ የምናየው ሳይሆን በጉባኤው ላይ የተላለፉት ሃይማኖታዊ የሆኑ ነገሮች እኛን የሚመለከቱ ከመሆኑ የተነሳ ያንን በማወቃችን ደግሞ ሌላውን ነገር ጠንቅቀን እንድንረዳ ይረዳናል እና አንዳንዴ ጠንከር ያሉ ቢሆንም ከታሪክ ውጪ ያሉትን ሃይማኖታዊ የሆኑ መሰረቶችን እንድናውቃቸው ነው የትምህርቱ አቀራረብ። እንደ እግዚአብሔር ፈቃድ ሁሉን ጥበቡን ይግለጽልን። እንግዲህ ባለፉት ጊዜያት ሶስቱን የሆኑ አበይት የሆኑ የዓለም አብያተ ክርስቲያናት የተቀበሏቸውን ወይም የምንቀበላቸውን ጉባኤያት አይተናል። እስከ አራተኛ ክፍለ ዘመን ላይ እስከ አምስተኛ ክፍለ ዘመን ያሉት፣ ከአራተኛው እስከ አምስተኛ ክፍለ ዘመን ላይ ያሉትን የጉባኤ ኒቅያን፣ ጉባኤ ቆስጠንጢኖስና ጉባኤ ኤፌሶንን ለማየት ሞክረናል። እነዚህ በተለይ Oriental የሚባሉ ወይም ደግሞ የካልሲደንን የማይቀበሉ አብያተ ክርስቲያናት የሚቀበሏቸው በተለይ ኢትዮጵያን አጠቃልሎ ማለት ነው ጉባኤያት ናቸው። ምክንያቱም አስቀምጠንላቸዋል። መለኪያውን መስፈርቱን የአንድ ጉባኤ ጉባኤ የሚያሰኘው በሃይማኖታዊ በዛ ዘመን ላይ የተነሱ መስፈርቶች አሉ። መስፈርቱን የሚያሟሉት ሶስቱ ብቻ ስለሆኑ ማለት ነው። በጣም አወዛጋቢ የሆነው ከዛ በኋላ የመጣው ጉባኤ ኬልቄዶን የተባለው ጉባኤ ነው። እሱን ዛሬ ለማየት እንሞክራለን። ምክንያቱም ብዙ ውዝግቦች ተነስቶበት የሃይማኖታዊ ጭቅጭቆች ያሉበት እና በጣም ውስብስብ የሆኑ ነገሮች የተነሱበት ከዛ የተነሳ አንድ ቤተክርስቲያን የነበረችውን ለሁለት ትልልቅ ቦታ እንደከፋፈለ የምናይበት ነው። እንደው ለትምህርቱ መነሻ የሚሆነን በማዕከላዊ ደረጃ ከቅዱስ መጽሐፍ ለመጥቀስ ቅዱስ ጳውሎስ የጻፈው ወደ ኤፌሶን ሰዎች ምዕራፍ 11፣ ምዕራፍ 4 ከቁጥር 14 ላይ እንዲህ ይላል። ስለ ስህተት ሸክላ ባለ ተንኮል በሰዎች ማታለል ምክንያትም በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ የምንሳፈፍ ሕፃናት መሆን ወደፊትም አይገባንም ይላል። እንግዲህ የምንሳፈፍ ሕፃናት መሆን ወደፊት አይገባንም። እንዲሁ ዝም ብሎ እየነገረን ያለው ምናባዊ የሆነ ነገር በሆነው ባልሆነው የትምህርት ጣቢያዎች ወይም ደግሞ ጥበብ የተሞሉበት የሚመስሉ ነገር ግን ውስጡ ፍሬ የሌለባቸው ነገሮች በመስማት እንዲሁ በነፋስ የምንገፋ መሆን የለብንም። እንዲሁም የምንንሳፈፍ ሕፃናት መሆን ወይ ወደፊትም አይገባንም ይላል። ሕፃናት ሁኑ ብሎ ካለ በኋላ አዲስ እንደተወለዱ ሕፃናት ሁኑ ብሎ ቅዱስ ጴጥሮስ የሚመክረን አለ። ያ ቃለ እግዚአብሔርን ለመቀበል ነው። ነገር ግን እዚህ ላይ ግን ዝም ብሎ ቃለ እግዚአብሔር መስሎ በውስጡ ቃለ እግዚአብሔር የሌለበትና ሕጸጽ ያለበትን ነገር እየሰሙ እንደ ሕፃናት እንዲሁ የምንገፋ መሆን የለብንም እያለ የሚመክረው አለ። ለዚህም እንግዲህ ዛሬ የምንነሳበት ነጥቦች ስላለ ነው። እንግዲህ ቀደም ብሎ ለማስታወስ ለመሞከር በሶስቱ ጉባኤያት ላይ መስፈርቱን አሟልቷል ስንል አንድ ጉባኤ መስፈርት አሟልቷል የሚያሰኘው መጀመሪያ የጥርጥር ትምህርቶች ቀርበው እንደሆነ መመርመር የሚያስችል ደረጃ ላይ ሲደርሱ አንደኛው እሱ ነው። በዛ ዘመን ደግሞ ሀገረ ገዢው ሃይማኖቱን የሚወክልም ስለሆነ ጉባኤ እንዲጠራለት ሊቃነ ጳጳሳቱን ወይም ደግሞ ሊቃውንቱን የሚጋብዝና ቦታ የሚያስተካክል ከሆነ አንድ መስፈርት እሱ ነው። ሌላው ደግሞ መላው አብያተ ክርስቲያናት የሚገኙ አብዛኛው ሊቃውንትና ሊቃነ ጳጳሳት መገኘት የሚችሉበት ከሆነ አማካይ ሆኖ ይገኛል። ከዛም ደግሞ መጨረሻው የእምነት መግለጫ የሚወጣበት ከሆነ ጉባኤ ተብሎ በቤተ ክርስቲያን ደረጃ በአካባቢው ቤተ ክርስቲያን ብቻ ሳይሆን በዓለም ቤተ ክርስቲያናትም ተቀባይነት ያገኝ ነበር። ያን ጊዜ ቤተ ክርስቲያን ስንል አንዲት ብቻ ነው የነበረችው። እንግዲህ በዚህ ይህንን ጉባኤ ቅድም እንዳልነው መስፈርቱን ሁሉ ሊያሟሉ የሚችሉ ሶስቱ ጉባኤያት ናቸው። ይህንን ብዙዎቹ የሚስማሙበት ነው። የኒቅያ ጉባኤ በ325 የነበረው፣ እንደገና በ381 ዓመተ ምህረት የነበረው የቆስጥንጥንያ ጉባኤና ጉባኤ ኤፌሶን የተባለው በ431 ባለፈው ጊዜ ያየነው ማለት ነው። ለዛሬ እንግዲህ የኬልቄዶን ጉባኤ የምናይበት መነሻ ታሪኮች አሉት። ምንድን ነው መነሻ ታሪኩ ብለን ካየን አንደኛ ዲዮስቆሮስ የተባለ 25ኛው የአሌክሳንድሪያ ፓትርያርክ የነበረ የእሱ ታሪክ የሚነሳበትም ነው። እዚህ ቦታ ላይ ብዙ ግፍ የተፈጸመበትም ከመሆኑ የተነሳ እንደገና አውጣኪና ፍላቪያኖስን ጠብ እንመለከታለን። የአውጣኪ የተባለው አንድ ሌላ ሕጸጽን የተናገረ ያስተማረ፣ እንደገና ደግሞ ፍላቪያኖስ የተባለው ደግሞ ሌላ ተጨማሪ እንደውም ከንስጥሮስ ጋር የሚስማማ ትምህርትን ወይም ሕጸጽ ያለበት ትምህርት ያስተላለፈ መሆኑን እናያለን። አውጣኪ በዚህ ጊዜ መወገዙን እናያለን። በአካባቢያዊ ሲኖዶስ፣ በአካባቢ የሆነ ጉባኤ ላይ ነው የተወገዘው እንጂ በአብያተ ክርስቲያናቱ ጉባኤ ላይ አልነበረም የተወገዘው። በዚህ ምክንያት አውጣኪ ፍላቪያኖስ በምቀኝነት እንዲሁ አወገዘኝ ብሎ በማለቱ ምክንያት ብዙ ጸብ፣ ክርክሮች ተነስተው ነበረ። እና በኋላም ጊዜ የምናያቸው ነጥቦች ደግሞ ሊዮን የተባለው የሮም ፖፕ ወይም የሮም ሊቀ ጳጳስ፣ ጳጳስ ተብሎ የሚታወቀው ጦማር ጽፎ ነበር። ጦማሩን ደግሞ የጻፈው ወደ ፍላቪያኖስ የሚባለው እንደጻፈ ነው። ጦማር ማለት ደብዳቤ ማለት ነው። ሀሳቡን የሚገልጽበት ደብዳቤ ጽፎ እንደነበረ እናያለን። እዚህ ላይ ይሄንን ከሆነ በኋላ ነው እንግዲህ የኬልቄዶን ጉባኤ መሰብሰብ ምክንያት የሆነው። በኋላም ደግሞ ውጤቱን ስንመለከት መለካውያን የሚባሉ በሚስጥረ ሥጋዌ ላይ ክርስቶስ ሰው በመሆን ላይ ያላቸውን አስተሳሰብ የገለጹበት፣ እንዲሁም ደግሞ የባህሪ ትርጉሞችም በሁለቱ በተዋሕዶ ወይም ደግሞ non Chalcedonian የሚባሉና Chalcedonian የሚባሉት መካከል ክፍፍል የተፈጠረበት ሁኔታ፣ እነዚህ ታሪኮች ናቸው በኬልቄዶን ጉባኤ ላይ የሚታሰቡት እንደ ጠቅለል ያለ መልኩ። የኬልቄዶን ጉባኤ የተቀመጡትን መለኪያዎችን ሁሉ እንዳላሟላ እንመለከታለን። አንደኛ፣ ሕጸጻዊ የሆኑ ነገሮች በአግባባዊ ተመርምረው አግባባዊ በሆነ መልኩ የተስተናገዱ አልነበሩም። አንደኛ የአውጣኪንም ቢሆን የፍላቪያኖስንም ቢሆን ጉባኤው ተቀምጦ በስነ ስርዓቱ የተመራና ምርምር የተደረገበት እንዳልነበር እንመለከታለን። እርግጥ እነሱ ስህተት ሕጸጽ ተናግረው ነበር። ነገር ግን እርስ በርሳቸው የስልጣን ችግርም ስለነበረባቸው፣ እርስ በርሳቸው ጸብም ስለነበረባቸው አንዱ አንዱን ይከስ እንደነበረ እንመለከታለን። እንግዲህ በኬልቄዶን ጉባኤ የዓለም አብያተ ክርስቲያናት ጉባኤ ውስጥ አንዱንም ተደርጎ አይታወቅ ነበር። አንደኛ ንጉሱም ቢሆን በዚያን ጊዜ የነበረውን ጸብ ክርክር ለማጥበብ ጉባኤ እንዲጠራ ያቀረባቸው ነገሮች አሉ። በጣም ጉባኤ ጸብ ክርክሩ ከሰፋ በኋላ ነው ለቅዱስ ዲዮስቆሮስ የአሌክሳንደር ፓትርያርክ ደብዳቤ ጽፎ ይሄ ነገር እንዴት መፈታት እንዳለበት ያሳሰበው። ሌላው መናፍቅ እዚህ ላይ ደግሞ የምናየው ደግሞ እዚሁ ጉባኤ ላይ የምናያቸው መናፍቃን በርከት ያሉ መናፍቃን ወይም የጥርጥር ቃላቶችን የተናገሩ እንመለከታለን። አንደኛው በቁስጥንጥንያ አቅራቢያ ይገኝ የነበረው አንድ ገዳም ውስጥ አበምኔት የነበረው አውጣኪ የሚባል ነው። የገዳም አበምኔት ማለት የገዳሙ አለቃ ማለት ነው። በዚያን ጊዜ በዛ ቆስጥንጥንያ አካባቢ ላይ የገዳም አበምኔት የነበረው አውጣኪ አንድ የሕጸጽ ነገር አስቀምጦ ነበር። አንደኛው እሱ ነው። አዎ፣ የአውጣኪ ክደት ምንድን ነው ካልን የክርስቶስ የስጋ ባህሪ፣ ክርስቶስ መለኮታዊ ስልጣኑና ስጋዊ ባህሪው ፍጹም ሰው ፍጹም አምላክ ነው ብለን ስንል መቀላቀል፣ መደባለቅ እና መለያየት የለበትም፣ ተዋሂዶ ነው ብለን ስናስቀምጥ፣ እሱ ግን ምን ብሎ አስቀምጧል? ክርስቶስ የስጋ ባህሪው በመለኮታዊ ባህሪ ተውጧል ብሎ አንድ አድርጎ አስቀመጠው። የስጋ ባህሪው በመለኮቱ ባህሪው ተውጧል ወይም ቀልጧል ብሎ ይህንን አስተማረ። ስለዚህ አንድ የተደባለቀ ባህሪ እንዳለም ጠቆመ። የተደባለቀ ነው። ይሄ ከቤተ ክርስቲያን ትምህርት ውጪ ነው የነበረው። መለኮታዊ ባህሪ በመስቀል ላይ አልተሰቃየምም በማለት ትምህርት ያስተምር ነበር። የተሰቃየው የስጋ ባህሪ እንጂ የመለኮት ባህሪ እርስ በርሱ የሚጣረስ ትምህርቶችን እንዳስተማረ፣ አንደኛ አንድ ጊዜ የስጋ ባህሪ በመለኮት ቀልጦ ጠፍቷል ብሎ ካለ በኋላ እንደገና በመስቀል ላይ ሲሰቀል ደግሞ ያን መለኮት አይደለም የነበረው፣ የነበረው ስጋ ነው ብሎ እርስ በርሱ የሚጣረሱ ቃላቶችን አስቀምጦ ነበር። አንዱ ክደት ይሄ ነው። እንግዲህ ከዚህ በኋላ በኤፌሶን አካባቢ የነበሩትን ጉባኤዎችን እንመለከታለን። በኤፌሶን አካባቢ ያ ወቅታዊ ወይም የአካባቢው የዓለም አቀፋዊ ጉባኤ ሳይሆን የአካባቢ የሆነ ሲኖድ ወይም ደግሞ ጉባኤ እንደነበር እናያለን። ቁስጥንጥንያ ጳጳስ ፍላቪያኖስ የሚባለው የአውጣኪን እምነት ለማስተካከል ብዙ ጊዜ ሞክሯል። አንድ ገጽ የምትለውን ነገር ማቆም አለብህ፣ ፍጹም ሰው ፍጹም አምላክ ነው ብሎ ለመገሰጽ ብዙ ጊዜ ሞክሯል። ጸብም እንደነበረባቸው ቅድም አይተናል። ነገር ግን ሊቀይረው አልቻለም።
በብዙ ክርክር ሊቀየር ስላልቻለ ይሄ ፍላቪያኖስ የተባለው ጳጳስ፣ በቁስጥንጥንያ የነበረው ጳጳስ እንዲሁ ማነው አውጣኪ የተባለውን አወገዘው። ከነበረበትም ከገዳሙ እንዲወጣ ከዛም እንዲሸኝ አደረገው። ነገር ግን ይህንን በሆነባት ሰዓት ላይ በሱ ጊዜ የተጻፈውን ጽሑፎች ሁሉ፣ በአውጣኪ የተጻፉትን ጽሑፎች ሁሉ እንዲቃጠሉ እንዲጠፉ አስደርጎ ነበር፣ አንድ ገጽ ብሎ ስላስተማረ። ነገር ግን እሱ እንዲያደርግ እንጂ የዚህ ፍላቪያኖስ የተባለው የቁስጥንጥንያው ጳጳስ እንዲያደርግ እንጂ ቤተክርስቲያን ደግሞ የማታስተምረውን ትምህርት እሱ ሁለት ብሎ ያስተምር ነበር። ፍጹም አምላክ፣ ፍጹም መለኮት ያለው፣ ፍጹም ሰው ነው፣ ስጋን የለበሰ ፍጹም አምላክ ፍጹም ሰው ነው የሚለውን ከፋፍሎ እሱ ደግሞ ሁለት ባህሪ ነው ያለው ብሎ አስተምሮ ነበር። ይሄ ቤተክርስቲያን በሶስቱ አብያተ ክርስቲያናት ጉባኤ ላይ ያልተከናወኑ ነበር። በተለይም ይህንን የእሱን ትምህርት በጣም የሚቀራረበውና የሚስማማው የንስጥሮስን ትምህርት ላይ የነበረው ስጋ ሲሆን በመለኮታዊ ስልጣኑ ይፈውሳል፣ ድውይ ያስነሳል፣ ይፈውሳል፣ ድውይንም ይፈውሳል፣ ስጋንም የሞተውን ያስነሳል። በኋላም ጊዜ ሲራብ በስጋ ነው የተራበው ብሎ ከፋፍሎ ያስቀምጥ ነበር። ይሄ ሁለተኛው ከሃዲ እንደሆነ እንመለከታለን። እዚሁ ላይ በጣም የተወሳሰበ መሆኑን ነው። ይሄ ሆኖ ሳለ ንጉሱ ቴዎዶሲዮስ የተባለው ዳግማዊው ባለፈው በኤፌሶን ጉባኤ ላይ ያነሳነው የእስክንድርያው ፓትርያርክ የነበረው ቅዱስ ዲዮስቆሮስ የ25ኛው ፓትርያርክ የነበረው የአውጣኪን ትምህርት የሚመረምርበትን የቤተ ክርስቲያን ጉባኤ እንዲቋቋም አደረገ። ምክንያቱም አውጣኪ ፍላቪያኖስ በምቀኝነትና በክፋት አወገዘኝ እንጂ እኔ ያደረግኩት ነገር የለኝም ብሎ ክስ በማቅረቡ ምክንያት እንደገና ንጉሱ ለቅዱስ ዲዮስቆሮስ ቤተክርስቲያን ስርዓት እንድትሰራና ጉባኤ እንድታከናውን አደረገ። ይህም በጠየቀው ጊዜ ያን ጊዜ ጉባኤ ሆነ። አውጣኪ በቃሉ ያለውን ድምፁን እንዲሰማ፣ እንዲናገር፣ በቃሉ እንዲል፣ የቤተ ክርስቲያንን ትክክለኛ እምነት በጥራስ እንዲያነብ ተደረገ። ያን ጊዜ እውነተኛውን የነበረው በአንድ አምላክ እናምናለን የሚለውን የሃይማኖት ጸሎት እንዳነበበ ወዲያውኑ ምንም በቃሉ ያገኘንበት የለንም ብለው ወደ ነበረበት ገዳም እንዲመለስ አድርገውታል። ይህንን ያየ ፍላቪያኖስ የተባለው የቁስጥንጥንያው ጳጳስ በጣም ልቡ ስለተበሳጨና ስለተናደደ ሌላ ተንኮሎችን ይሰራ እንደነበረ ታሪኮች ያስረዱናል በደንብ። ጉባኤው በአውጣኪ ውግዘትም ሰርዞ ወደ ገዳሙ እንዲመለስ ካደረገ በኋላ በአጸፋው ፍላቪያኖስ ኑፋቄውን መርምረው ሁለት ባህሪ ሁለት ገጽ የሚለውን ነገር መርምረው አወገዙት። በዚህ ጊዜ ጸቡ እየሰፋ እንደመጣ እንመለከታለን። ያኔ ደግሞ የሮማው ፓፓ የነበረው ሊዮን የተባለው ሊዮን ጦማር ላከ፣ ደብዳቤዎች ላከ። ደብዳቤ ለማን? ለፍላቪያኖስን እገዛ በማድረግ ሁለት ባህሪ ሁለት ገጽ የሚለውን ነገር በመተባበር ደብዳቤ ጻፈ። ያን ጊዜ የጻፈው ደብዳቤም እምነቱን ለመግለጽ እንዲመቸው ጉባኤው በሮም እንዲካሄድ ሞክሮ ነበር። ምክንያቱም ነገሩ አሁን የስልጣን ሁኔታው የምዕራቡና የምስራቁ አብያተ ክርስቲያናት በስልጣን የሚታገሉበት ጊዜ ስለነበረ ለንጉሱ ደግሞ በጣም የቀረቡት የአሌክሳንድሪያው ቤተክርስቲያን ስለነበረች በዚህ ምክንያት የአሌክሳንድሪያውን ቤተክርስቲያን ማሳፈርና እንዲሁም በነበረበት ቦታ ላይ እንዳይኖር ማድረግ ይፈልግ ስለነበር ይሄ የሮማው ጳጳስ ሊዮ የተባለው በጣም ጉባኤው በሮም እንዲከናወን ይፈልግ ነበር፣ ግን አልተሳካለትም። እምነቱን ለመግለጽ የሚመቸውም ለማድረግ ሞክሮ ነበር። ነገር ግን ንጉሱ ቴዎዶሲዎስ በኤፌሶን ጉባኤ ሁሉም ነገር እልባት በማግኘቱ የሊዮንን ሀሳብ በሙሉ ተቃውሞታል፣ ውድቅም አድርጎበታል። ቅዱስ ዲዮስቆሮስ በእስክንድሪያ ውስጥ በሚገኝ አንድ አካባቢ ጉባኤ ውስጥ የሮማን ጳጳስም አወገዘው። ምክንያቱም አውጣኪ ፍላቪያኖስን በመደገፉ ምክንያት ሁለት ባህሪ ሁለት አምላክ፣ ሁለት ባህሪ ሁለት ገጽ ብሎ በመናገሩ ምክንያት ቅዱስ ዲዮስቆሮስ በዚሁ በኤፌሶን በምትገኘው አካባቢ፣ በእስክንድሪያ በምትገኘው አካባቢ ጉባኤ ዓለም አቀፋዊ ባይሆንም እንዳወገዘው እንመለከታለን። ከዚህ በኋላ ነው እንግዲህ ትልቁ ችግር የተነሳው። ምክንያቱም በጣም በሃይማኖት ቀና የነበረው የእምነት ሰው የነበረው ንጉስ ቴዎዶሲዎስ ዳግማዊ ከዚህ ዓለም በሞት ተለየ። ያን ጊዜ እህቱ የነበረችው በምንኩስና የምትታወቅ የነበረችው ፖሊካርፓ የምትባል እህት ነበረችው። ይህቺ ሴት ወንድሟ ከሞተ በኋላ ወንድሟ ይይዘው የነበረውን መንግስት ማንም ሊይዘው ስላልቻለ ምንኩስናዋን ትታና አፍርሳ በሱ ዘመን የነበረው የወንድሟ በጦር ሰራዊት ውስጥ የነበረውን ሰው አግብታ፣ ያን ጊዜ የንስጥሮስ ወዳጅም ስለነበር አግብታ በንግስና እንደተገለጸች እንመለከታለን። ያኔ የንስጥሮስ ወዳጅ የነበረውን የጦር ሰው ነበር ያገባችው። በዚህ ምክንያት እንግዲህ በቤተ ክርስቲያን ውስጥ የተለያዩ ችግሮች እንደተነሳ እንመለከታለን። እነዚህም እንግዲህ የንጉሥ ቴዎዶሲዎስ ዳግማዊ እህት የነበረችው ያገባችውን ባሏ እነሱ ሌላ ከሊዮን ጋር በመሆን በቁስጥንጥንያ ውስጥ ጉባኤ እንዲከናወን ፈቀዱ። የመጀመሪያው ቴዎዶሲዎስ ዳግማዊ ያልፈቀደውን እነሱ ፈቀዱ። ያን ጊዜ ቅዱስ ዲዮስቆሮስ በጉባኤው እንዲገኝ ስለጠሩት ለመገኘትም ፈቃደኛ አልነበረም። ምክንያቱም ሕጋዊ አልነበረም። ሕጋዊ አለመሆኑ የተነሳ ያን ጊዜ ክርስቶስ ሁለት ባህሪያት ነበሩት የሚለውን የሊዮን ደብዳቤ ለመቀበል ፈቃደኛ ስላልሆነ እሱ መገኘት አልፈለገም ቅዱስ ዲዮስቆሮስ። እናም ትክክለኛውን እምነት ገለጸላቸው። ስለዚህ ጉባኤው ለሌላ ጊዜ አስተላለፉት። እሱ ፈቃደኛ ባለመሆኑ ምክንያት ቤተክርስቲያን ለሁለት እንደምትከፈል ስለገባቸው ለሌላ ጊዜ አስተላለፉ። ከዚህ በኋላ ንጉሱ መልሶ በኬልቄዶን ጉባኤ እንዲሆን አዘዘ። በቁስጥንጥንያ ያልተሳካለት በኬልቄዶን እንዲሆን አዘዘ። ሁሉም በተሳሳተ ጉባኤ እንደተገኙ እንመለከታለን። ለምሳሌ ፍላቪያኖስን ብንመለከት ሁለት ባህሪ ይላል። አውጣኪን ብንመለከት ደግሞ አንድ ባህሪ ብሎ ይናገራል። ይሄ በጣም የተለያየ፣ በኋላ ደግሞ ዲዮስቆሮስ ደግሞ እውነተኛውን የሆነውን ፍጹም ሰው ፍጹም አምላክ በተዋሕዶ የከበረ የሚለውን ይዞ እንደተገኘ ነው። እና የተለያየ ሀሳብ ያላቸው የተለያየ አገላለጽ ያላቸው ሰዎች በአንድ ላይ እንደተገኙ እንመለከታለን። ይህም የአንዲቷ ቅድስት ቤተክርስቲያን የእግዚአብሔር ቤተክርስቲያን መከፋፈል መንስኤ እንደሆነ እንመለከታለን። ከዚህ ጊዜ ጀምሮ ነው ቤተክርስቲያን አንድ የነበረችው የተከፋፈለችው። ጉባኤውን እንግዲህ ስንመለከት የተለያዩ ክፍላት አሉት። አንደኛው የመጀመሪያው ክፍለ ጊዜ ውስጥ ብንመለከት ንጉሱ በዚያን ጊዜ የነበረው ንጉስ ከቴዎዶሲዎስ ዳግማዊ በኋላ የነገሰው ጳጳሳትን እንደውም አንዳንዶቹም የተወገዙ ጳጳሳት ዳኞችንም እንዲሁም ከሊዮንና ከቅዱስ ዲዮስቆሮስ ጋር በዛ ጉባኤ በኬልቄዶን ጉባኤ እንደተገኘ እንመለከታለን። እሱ እንግዲህ ድጋፉን አስቀድሞ ለሊዮንና ለፍላቪያኖስ ምክንያት እንደሰጠ እንመለከታለን። በኤፌሶን ጉባኤ ውሳኔዎች ላይ ቅዱስ ዲዮስቆሮስን ጥፋተኛ በማድረግ ምንም የሰራው ጥፋት አልነበረም። ምንም አይነት የሆነ መስፈርት መለኪያውን የሚያሟላ አልነበረም። ያጠፋውን ጥፋት አንብበው መርምረው ያጸደቁት ነገር አልነበረም። ነገር ግን በምቀኝነት ብቻ እሱን አወገዙት። በማውገዝም ከዛም በኋላ ነገሩን ሁሉ የተነሱ ጥያቄዎችን በሐቀኝነትና በታላቅ ኃይልም መመለሱን እንመለከታለን። ባወገዙት ሰዓት ያን ጊዜ የተነሱትን ሀሳቦች ሁሉ ሊያስወግዘው የማይችል መሆኑንና የሃይማኖት ሰው እንደመሆኑ በእውነተኛይቷ ቤተክርስቲያን ውስጥ ያለ ሰው መሆኑን በኃይል ይናገርና በእውቀት የሚያስቀምጥ ስለነበር ያን ጊዜ እነሱን ልቦናቸውን መልሷቸው ለጊዜው የከሰሱት ጳጳሳት ይቅርታ እንዲደረግላቸው እንደጠየቁ እንመለከታለን። ይሄ ራሱን የቻለ አንድ የራሳቸው ድብቅ አሰራር ነው የነበረው። በሌላ ቦታ እነሱን ሊያሸንፉት በሚችሉበት መልኩ ሌላ መንገድ ያዘጋጁ ስለነበር፣ ስለዚህ በአንደኛው ክፍለ ጊዜ ውስጥ ይሄ ከተጠናቀቀ በኋላ ምናልባት የሚቀጥለውን ጉባኤ ከ5 ቀን በኋላ እናድርግ ብለው ይህንን በሊቃውንቱ ጉባኤ ላይ ተስማምተው ወጡ። ያን ቀጠሮ ይዞ ከወጡ በኋላ ግን በቃላቸው አልጸኑ። እነሱ ከ5 ቀን በኋላ አልጸኑ። በጣም በተበሳጨው በጣም የተበሳጨው የሮማው ተወካይ የሆነው ጳጳስ ቅዱስ ዲዮስቆሮስ በሌለበት እሱን ለመወንጀል እና ለማባረር ይችል ዘንድ ፈጣን ምስጢራዊ የሆነ ጉባኤን አዘጋጀ። ከ5 ቀን በኋላ የሚገናኙት የነበሩትን ከ3 ቀን በፊት ከ3 ቀን በኋላ 2 ቀን ሲቀራቸው መገናኘትን ያንን ምስጢራዊ የሆነ ጉባኤ አደረገ። ያን ጊዜ ቅዱስ ዲዮስቆሮስ በዚህ ክፍለ ጊዜ ውስጥ እንዳይካፈልና እንዳይገኝ ጥባቆት ወይም ግዞት ተደርጎበት ነበረ። የሚጠብቁት ወታደሮች እንደታዘዙበት እናያለን። በክፍለ ጊዜው መጨረሻም እንዲገኝ መልእክተኛ ላኩበት። ከጨረሱ በኋላ ንግግራቸውን ተወያይተው ካለቀ በኋላ የሚሰሩትን ነገሮች ጨርሰው መጨረሻ ቅዱስ ዲዮስቆሮስን በዛ ጉባኤ እንዲገኝ ጠሩት። ተንኮላቸውን ስላወቀ ያን ጊዜ መገኘት አልችልም አለ። አንዴም ሁለቴም ሶስቴም ጠሩት፣ መገኘት እንዳልፈቀደ እንመለከታለን። እሱም ምክንያቱም በጥበቃ ስር ሳለ ነፃነት እንደሌለው ስላወቀ ልገኝ የምትፈልጉ ከሆነ እኛን ሊዳኙ የሚችሉ ዳኞች፣ በነፃ የሆኑ ዳኞች ሊኖሩ ይገባል ብሎ ይህንንም የእነሱንም ጥሪ በጭራሽ እንዳልተቀበለ እንመለከታለን። እንደገናም ልከውበት ነበር። ነገር ግን በእምነቱ ስለጸና መምጣት አልቻለም። በኋላ ጊዜ ግን ቅዱስ ዲዮስቆሮስ ከማንኛውም የቤተ ክርስቲያን ትእዛዝ ለማባረር ውሳኔ ያደረጉ። ውሳኔ ያደረጉበት ምክንያት ለእነሱ ምክንያት ብለው የወሰዱት አንደኛው ትክክለኛውን እምነት በመመስከሩ በኋላ የአውጣኪ ትምህርትን ተቀብሏል ብለው በስህተት ከሰሱት። አውጣኪ እያለ ያለው አንድ ባህሪ ነው የሚለው። ቅዱስ ዲዮስቆሮስ የሚለው ክርስቶስ ፍጹም አምላክ ፍጹም ሰው ነው፣ ነገር ግን በተዋሕዶ ከብሯል ብሎ ነው። መነጣጠል መደባለቅ አንችልም ብሎ ነው ያስቀመጠው። ስለዚህ እነሱ ለክሳቸው እንዲመቻቸው ከአውጣኪ ጋር ትምህርቱን አቅርቧል ብሎ ከሰሱት። አንደኛው። ሁለተኛው ጉባኤው በበላይነት መርቷል። ጉባኤውን በበላይነት እንዲመራ ያደረገው ንጉሱ በፈቃደኝነት በወዳጁ ቀደም ብሎ የሞተው ንጉሱ ቴዎዶሲዎስ ዳግማዊ እሱ በወዳጅነት ይህንን መሪ እንዲያደርገው ሰጥቶታል። ስለዚህ ሕጸጽ ሰጥቷል። እሱ የተመራው ለእግዚአብሔር ለክርስቶስ መንግስት ሳይሆን ለምድራዊ ንጉስ ነው ብለው ክስ አቀረቡበት። ያልሆነ ክስ እንደሆነ እንመለከታለን። ሌላው ሌላ ቂም የያዘው የነበረው የሮማው ጳጳስ ሊዮን የተባለው ቂም ይዞበት ስለነበር የእሱ ጦማር የእሱ መልእክት እንዳይነበብ አድርጓል ብለው ከሰሱት። የመጨረሻው ጉባኤው እንዲካፈል ሶስት ጊዜ ብንጠራው ስላልተገኘ ከስልጣኑ ሽረነዋል ብለው አወገዙ። እንግዲህ ይሄ ግፍ የበዛበት ጊዜ እንደነበር እንመለከታለን። ቅዱስ ዲዮስቆሮስ ይህ ሁሉ ሲሆን ግን ትክክለኛው እምነቱን እንዳወጀና እንደመሰከረ እናያለን። ቅዱስ ዲዮስቆሮስ የኬልቄዶን ጉባኤ የተላለፈውን የእምነት ውሳኔ እንዲያነብ ጠይቀውታል። ስለ ክርስቶስ ባህሪ ሲጠይቁት የሊዮን እምነትን እንዲያጸድቅም ተስፋ በማድረግ የጻፉትን ጽሑፍ ሰጡት። ያን ጊዜ ግን ታላቁ ፓትርያርክ ቅዱስ ዲዮስቆሮስ ጽሑፉን አንብቦና አርሞ ይኸውም በህዳጋቸው ላይ ትክክለኛውን እምነት ጻፈ። ይህንንም የተሳሳተ እምነት ለመቀበል ወይም የሶስቱንም ጉባኤያት ውሳኔ ለመለወጥ ለሚፈቅድ ማንኛውም ሰው ራሱ ውግዘትን አኖረ። በአንድ አምላክ እናምናለን። በኋላም በቆስጠንጢንያ የነበረውን ደግሞ በመንፈስ ቅዱስ እናምናለን እስከ መጨረሻው፣ በኋላ ጊዜ የምትመጣውን መንግስት ተስፋ እናደርጋለን የሚለውን እምነት በደንብ አጽንቶ የሶስቱን ጉባኤያትን የሃይማኖት ትምህርቶችን አስቀምጦ የሰራችሁት ሕጸጽ ነው ብሎ ይህንን በመከተላችሁ ከሶስቱ ጉባኤያት ውጭ በመከተላችሁ አውግዣለሁ ብሎ አወገዛቸው። ያን ጊዜ በብስጭት ሁሉም ተደናገጡ። በጉባኤው ውሳኔ ሀሳቦችን በመቀበል የፈረመው በጊዜው የነበረው ንጉስ ተቆጥቶ ቅዱስ ዲዮስቆሮስን ለመግደል ፈልጎ እንደነበረ እናያለን። የተለያዩ የቤተክርስቲያን ታሪክ እንደሚያሳየን ከሆነ እንዲሁም አልተውትም። ጺሙን ነጭተው ጥርሱን ነቅለው በግፍ ውስጥ በሰማዕትነት እንደጋዙት በአንድ ቦታ ላይ እንዲታሰር እንዳደረጉት እንመለከታለን። ያን ጊዜ እንዲያውም የሃይማኖት ውጤቴ የሃይማኖት ፍሬ ይሄ ነው ብሎ ለሚወዱት ለአሌክሳንድሪያ የቤተክርስቲያን ተከታዮች ለነበሩ ጥርሱንና ጺሙን አስሮ ልኮላቸው እንደነበረ ታሪክ ያስረዳናል። እንግዲህ ሊያስረው ሊገለው የነበረው የፈቀደው ንጉሱ በኋላ ጊዜ ግን የሕዝብ ተቃውሞ ይነሳብኛል ብሎ በማሰቡ ምክንያት ዝም ብሎ በግዞት ውስጥ እንዲታሰር እንዲኖር እንዳደረገው እንመለከታለን። በአንድ ደሴት፣ ደሴቷም ጋግራ የምትባል ደሴት ውስጥ እንዳኖረው የታሪክ ያስረዳናል። የአንድነት መጨረሻውና የልዩነት መጀመሪያው ይሄ ነው። አንድነት ትገለጽ የነበረችው ቤተ ክርስቲያን መጨረሻዋና እንደገና ደግሞ የልዩነት መጀመሪያዎች በዚህ ጊዜ እንደተከናወነ እናያለን። የኬልቄዶን ጉባኤ ታላቋን የእግዚአብሔር ቤተክርስቲያን ለሁለት ኦርቶዶክስ ቤተሰቦች መከፋፈል ጅምር መሆኑን እናያለን። በዚህ ጊዜ እንደተጀመረ የኬልቄዶን ያልሆኑ አብያተ ክርስቲያናት የሚባሉት የኢትዮጵያ፣ የኮፕቲክ እና የሶሪያ፣ የህንድ ማላንካራ እንዲሁም ደግሞ አርሜኒያን እና ኤሪትሪያን ዛሬ በቅርብ ጊዜ የኤርትራን ቤተክርስቲያን እነዚህ የኬልቄዶን ጉባኤያት ያልሆኑ ወይም ደግሞ በሌላ ቋንቋ Oriental Orthodox በመባል ይጠራሉ። እነዚህ የኬልቄዶን ጉባኤ የማይቀበሉ ሆነን እናገኛቸዋለን። አንደኞቹ የኦርቶዶክስ ቤተሰቦች ጌታችን ኢየሱስ ክርስቶስ አንድ ባህሪ አለው ብለው ያምናሉ። አንድ ባህሪ፣ ፍጹም ሰው ፍጹም አምላክ ከተዋሃደ በኋላ ግን መነጠል አንችልም፣ ሁለት ማለት አንችልም፣ አንድ ነው ብለን እናምናለን ብለው ያምናሉ፣ እናምናለን። እነዚህም ከሁለቱ ባህሪያት ወደ አንድ ባህሪ መሆን የስጋ ባህሪና የመለኮት ባህሪ ለአይን ጥቅሻ እንኳን የማይለያዩ ሳይደባለቅ፣ ሳይጠፋፋ ወይም ሳይለወጥ በተዋሕዶ አንድ ሆነ ብለን እናምናለን። በተዋሕዶ አንድ ሆነን ብለን እናምናለን። ሁለተኞቹ የኦርቶዶክስ ቤተሰቦች ደግሞ የኬልቄዶን አብያተ ክርስቲያናት ወይም Eastern Orthodox የሚባሉትን ናቸው። እነዚህ ምስራቃዊ ቤተ ክርስቲያናት ተብለው የሚጠሩ የጌታችን የኢየሱስ ክርስቶስ መለኮታዊ ባህሪንና የስጋ ባህሪን ነጣጥለው ሁለት ባህሪ ነው ብለው ያስቀምጣሉ። በሌላ ቋንቋ የሊዮን ጦማርን የተቀበሉና የፍላቪያኖንን የጳጳሱን የቁስጥንጥንያውን ጳጳስ ሀሳብ የተቀበሉ መሆኑን እንመለከታለን። አንዳንዳቸውም እያንዳንዳቸውንም ሲያነጣጥሉ እንመለከታለን። የስጋ ባህሪ ይሄ ነው። እንደውም በባህሪ ብቻ አይወሰኑም። በባህሪ ሁለት ባህሪ ሁለት ፈቃድ ብለው ነው የሚያስቀምጡ። ማለትም አንድ ፈቃድ፣ እኛ አንድ ፈቃድ አለው ብለናል፣ አይነጣጠልም ብለን እናስተምራለን፣ እናምናለን። እነሱ ስጋ የስጋን ስራ ይሰራል፣ መለኮት የመለኮትን ስራ ይሰራል ብለው ተቀብለዋል። እንዲህ አይነቱን እምነት ክደት ስለሆነ ቅዱስ ዲዮስቆሮስ አልተቀበለውም። ዛሬም ያለችው ኦሪየንታል ቤተክርስቲያን አትቀበለውም። ቅድስቲቷ የእግዚአብሔር ቤተክርስቲያንም አሁን በዚህ ክፍፍል በጣም በስቃይ ውስጥ እንዳለች እናያለን። ምናልባትም በዛን ጊዜ የነበሩት በስልጣን ምክንያት፣ ዋናው የሃይማኖት ሚስጥር ይሁን እንጂ የምስራቅ አብያተ ክርስቲያናት በተለይም በአንቲዮክ እና በቁስጥንጥንያ አካባቢ የነበሩት አብያተ ክርስቲያናት ከአሌክሳንደሪያው ቤተክርስቲያን ጋር እጅግ የሆነ የስልጣን ትግል እንዳለባቸው በደንብ በታሪኩ መረዳት እንችላለን። ስለዚህ እነሱ ማስወገድ የሚፈልጉት ቅዱስ ዲዮስቆሮስን ነበር ያለ ሕጸጹ። እና በዛ ሰዓት የተቀመጡትን ነገሮች ዛሬ ግን ግልጽ ባልሆነ ሁኔታ ሁለቱ አብያተ ክርስቲያናት የምስራቅና የኦሪየንታል ቤተክርስቲያን ስብሰባ በሚሰበሰቡበት ጊዜ፣ ecumenical dialogue በሚያደርጉበት ጊዜ የቋንቋዎች የቃላቶች መለያየት እንደሆነ እንመለከታለን። ባለፉት ጊዜያት ለማየት ሞክረናል። እኛን እነሱ እንደ አውጣኪ Monophysite church ሲሉን፣ እኛ ግን አይደለንም። እነሱን ደግሞ dual physite ብለን፣ ሁለት ባህሪ ባዮች ናቸው ብለን እንላቸዋለን። እንግዲህ ፍጹም ሰው ፍጹም አምላክ ነው ብለን ካመንን ከሁለት ባህሪ ወደ አንድ ባህሪ መጥቷል። ከተዋሃደ በኋላ ግን፣ ሰው ከሆነ በኋላ ግን መነጠል መለያየት አንችልም ነው የኛ። ስለዚህ የሚስማማን ሚያ ፊሲስ ነው። ሚያ ማለት በግሪክኛ ከሁለት ወደ አንድ መምጣት ማለት ነው፣ መዋሃድ። ተዋህዶ የሚለውን ቋንቋ የሚገልጽልን እሱ ነው። ስለዚህ እንግዲህ ቅድስቲቷ ቤተክርስቲያን ዛሬ ድረስ በስቃይ ውስጥ እንዳለች ነው። ከዛ በኋላ ግን ከሶስቱ ጉባኤያት በኋላ ሌላ አራት ጉባኤያትን የምስራቅ አብያተ ክርስቲያናት ጉባኤ እንደነበራቸው እናያለን። አንደኛው በ451 ይሄ የኬልቄዶን ጉባኤ ሲሆን በ553 ደግሞ ሁለተኛው የቁስጥንጥንያ ጉባኤና በ681 ደግሞ ሶስተኛው የቁስጥንጥንያ ጉባኤ፣ የመጨረሻው ደግሞ በ786 እስከ 787 ድረስ ያለው የሁለተኛው የኒቅያ ጉባኤ ነው። እነዚህን ጉባኤያት እኛ አንቀበላቸውም። በተለይም የኬልቄዶን ጉባኤ ግፍ የበዛበት ከመሆኑ የተነሳ ጉባኤ ከለባት በሚል አባቶቻችን ሲጠሩት እንሰማለን። እንግዲህ እንደ ማጠቃለያ ይሄንን ያየንባቸው የሃይማኖታችን መሰረት ምን ላይ እንደሆነ እንድናውቅ ነው። በክርስቶስ ባህሪ አምላክነት ላይ ፍጹም እምነት እንዲኖረን። የኬልቄዶን ጉባኤ በቤተ ክርስቲያን ታሪክ ውስጥ የማያስደስት ክስተቶች እንደተፈጸሙ ነው የምናየው። አንድ የነበሩት የክርስቲያን አንድነት ቤተሰቦች ለሁለት የተሰነጠቁበት፣ ከዛ በኋላ ነው እንግዲህ ሌሎችም አብያተ ክርስቲያናት ሊወጡ ምክንያት የሆነው። ስለ ክርስቶስ ባህሪ ለመወያየት የተካሄደ ሲሆን ወደ አብያተ ክርስቲያናት መከፋፈልም እንዳመራ ተረድተናል። ስለዚህ ዛሬ ማድረግ ያለብን ይቺ አማናዊቷ ቤተክርስቲያን ወደ አንድነት እንድትመጣ መጸለይ ነው ያለብን። በሃይማኖት በእውቀት ራሳችንን አጽንተን መገኘት ነው ያለብን። እንደውም አንዳንዶቹ አብያተ ክርስቲያናት ለመወያየት ክፍት ስለሆኑ ልዩነታቸውን ለማጥበብ በዚህ ዘመን ላይ በ21ኛው ክፍለ ዘመን ለማጥበብ እየሞከሩ ያሉ የሆነ ግልጽ ባልሆነ መልኩ ውይይት የሚያደርጉበት በተለያየ የትምህርት ተቋማት ውስጥ የሚታይ ነገር አለ። ስለዚህ ለሊቃውንቱ የገለጸ አምላካችን እግዚአብሔር ለእኛም ገልጾ በሃይማኖታችን ጸንተን እንድንኖር ኃይሉን ጥበቡን ይስጠን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን።